የምናደርገው በአንድ የጤና ጉዳይ ላይ ነው። በዚህ ጉዳይ ላይ ደግሞ ውይይት ለማድረግ እዚህ ስቱዲያችን የማቴዎስ ወንዱ ካንሰር ሶሳይቲ የፕሮግራም ዳይሬክተር የሆኑትን ዘላለም መንግስቱን ጋብዘናል። አቶ ዘላለም እንኳን ደህና መጡ።
እንኳን በሰላም ቆያችሁ።
መልካም። እስኪ ወደ መጀመሪያው ጉዳያችን እናድርግ። ለመነሻ ያክል እንግዲህ ቆይታ የምናደርገው በሳምባ ካንሰር ላይ ነው። የሳምባ ካንሰር ምንድን ነው? መንስኤውስ እና ምንነቱስ? እስኪ በዚህ ላይ ገለጻ ያድርጉልን።
እሺ፣ አመሰግናለሁ። የሳምባ ካንሰር በዓለም አቀፍ ደረጃ በስርጭት በሁለተኛ ደረጃ የሚገኝ የካንሰር አይነት ነው፣ ከጡት ካንሰር ቀጥሎ ማለት ነው። በገዳይነቱ ግን ስንመለከተው ያው ቅድሚያውን ይወስዳል። ወደኛ ሀገር በምንመጣበት ሰዓት ብዙ መረጃዎች ተጠናክረው እንደ ሌሎች ሀገሮች ባይኖሩም በሰባተኛ ደረጃ የሚገኝ የካንሰር አይነት ነው። በየአመቱ ከ2000 ሰው በላይ ይገላል በእኛ ሀገር ማለት ነው። በዓለም አቀፍ ደረጃ ግን ወደ 1.8 ሚሊዮን የሚሆኑ ሰዎች በዚህ ካንሰር ይሞታሉ። ይሄ ደግሞ በጣም ከፍተኛ ቁጥር ነው። ይሄ ካንሰር አይነት ያው ከጊዜ ወደ ጊዜ በጣም እየጨመረ የመጣ የካንሰር አይነት ሲሆን መንስኤዎቹም ከአጋላጭ ሁኔታዎች ጋር የተገናኙ ናቸው። ለምሳሌ ያክል በዋነኛነት ከትንባሆ ጋር ይገናኛል፣ ትንባሆ ከማጨስ ጋር። ከዛ ባለፈ ግን ሌሎች ብዙ አጋላጭ ሁኔታዎች አሉ። ለምሳሌ ያክል የአየር ብክለት ሊሆን ይችላል፣ ከኢንዱስትሪ ከመሳሰሉት ከፋብሪካዎች ከመኪና የሚወጡ ጭስ ሊሆን ይችላል። እንደዚሁም ደግሞ ከቀለም ከስራችን ሁኔታ ጋር በተገናኘ ለኬሚካሎች የምንጋለጥ ከሆነ ለዚህ ካንሰር የመጋለጥ እድላችን በጣም ከፍተኛ ሊሆን ይችላል። ለምሳሌ ቀለም የሚቀቡ ሰዎች ብዙ ጊዜ ተመልክታችሁ ከሆነ ማስክ ሳያደርጉ ነው የሚቀቡት ማለት ነው። እንደዚሁም ደግሞ በእርሻ አካባቢ የምንጠቀምባቸው fertilizer ማዳበሪያዎች አሉ፣ ኬሚካሎች አሉ። እነሱ የመጋለጥ እድላችንን ሊጨምሩ ይችላሉ። ሌሎችም ብዙ ሁኔታዎች አሉ ለዚህ ካንሰር የሚያጋልጡት። በኢትዮጵያ ሁኔታ ስንመለከት ለምሳሌ የምንጠቀምባቸው የማገዶ አይነቶች ማለት ነው፣ እንጨት፣ ከሰል በጣም በከፍተኛ ደረጃ የሚጠቀሙ ሰዎች ለዚህ ካንሰር የመጋለጥ እድላቸው በጣም ከፍተኛ ነው፣ እየጨመረ እንዲሄድ አድርጎታል። ከዛም በተጨማሪ ሌሎች ኢንፌክሽኖች ለምሳሌ እንደ ቲቢ፣ የ tuberculosis የሚባለው ማለት ነው፣ እና ሌሎች ከሳምባ ጋር የተገናኙ ኢንፌክሽኖች ከጊዜ በኋላ ለዚህ ካንሰር የመጋለጥ እድልን ይጨምራሉ ማለት ነው። እና መንስኤዎቹ ከነዚህ ሁኔታዎች ጋር የተገናኘ የካንሰር አይነት ነው።
እንደው እንደየሀገሩ ምናልባት የሚመጣበት ምክንያት ሊለያይ ይችላል። ምክንያቱም አሁን እንደኛ ሀገር ስናነሳ አብዛኛው ማህበረሰብ እንግዲህ በማገዶ ምግብ የሚያበስልበት ሁኔታዎች እንዳሉ ይታወቃል እና ቀደም ሲል ሲጠቅሱትም እንደነበረው ይሄ ደግሞ ራሱን የቻለ ተጋላጭም ሊያደርግ ይችላል። በሀገራችን ነባራዊ ሁኔታ በአብዛኛው በዚህ በሽታ ሊጠቁ የሚችለው የማህበረሰብ ክፍል የትኛው ነው? እንዲሁ በእድሜ የምንለየው ነገር ካለ በጾታም እንደው ሰፋ አድርገው አብራርተው በሀገራችን ያለው ተጨባጭ ሁኔታ ብዙ ሰው እንግዲህ በዚህ በካንሰር የሳምባ ካንሰር ሊጠቃ የሚችለው ማህበረሰብ ክፍል የትኛው ነው?
አዎ፣ ለየት በእኛ ሀገር በዚህ ረገድ ለየት ያሉ ጥናቶች አልተደረጉም። ግን አሁን እኛ አንድ የያዝነው ፕሮጀክት በዚህ ላይ ጥናት እያደረግን ያለ ነው። የጥናቱ ውጤቱ ገና አልደረሰም። ግን በአጠቃላይ በምንመለከትበት ሰዓት ወንዶች ይበልጥ ለዚህ ካንሰር ተጋላጭ ናቸው ከአጫሽነት ጋር እና ከስራ ጋር በተገናኘ በተለይ ፋብሪካዎች ውስጥ ባሉ የመጋለጥ ሁኔታዎች የተነሳ ማለት ነው። ስለዚህ ወንዶች የመሞት እድላቸውም የመጋለጥ እድላቸውም ለዚህ ካንሰር ከሴቶች አንጻር ስንመለከተው በጣም ከፍተኛ ነው። በሌላ በኩል ደግሞ ስትመለከቱ ሌሎች የካንሰር አይነቶች እኛ ሀገር ለምሳሌ የጡትና የማህፀን በር ካንሰር በጣም በከፍተኛ መጠን ተስፋፍተው ነው ያሉት። ሴቶች ለዚህ ካንሰር በጣም የተጋለጡ ናቸው። ግን ቅድም በጠቀስናቸው አጋላጭ ሁኔታዎች ደግሞ አንጻር ስንመለከት ያው ትንባሆ ይበልጥ በእኛ ሀገር ሁኔታ ስንመለከት ወንዶች ተጋላጭ ናቸው፣ አጫሾች ስለሆኑ ማለት ነው። ከዛም ባለፈ ግን የማገዶችን በመጠቀም በምንመለከትበት ሰዓት ከሰል፣ እንጨት እነዚህ የመሳሰሉት ያጋልጣሉ ካል በአብዛኛው በዚህ ነገሮች የሚጠቀሙት ደግሞ ያው ሴቶች ናቸው። ስለዚህ ሴቶች ለዚህ ካንሰር የመጋለጥ እድላቸው ከፍተኛ ሊሆን ይችላል ተብሎ ይገመታል ማለት ነው።
በተለይ የጠቀሷቸው መንስኤዎች ዋና ዋናዎቹ እንደሆነም መገንዘብ ይቻላል። የሲጋራውና የቀለሙ ቀለምን ካየነው 2% ብቻ ነው ውሃ፣ 98ቱ ኬሚካል ነው እና ይሄ በዚህ መስክ ያሉ ሰዎች እጅግ ከፍተኛ ጥንቃቄ ሊያደርጉ የሚገባበት ነው። ከዚህ አንጻር እንደ ባለሙያም መወሰድ ያለባቸው ጥንቃቄዎችና የሕክምና ሂደቶች ምንድን ናቸው? በዚህ ላይ?
አዎ፣ እንግዲህ መጀመሪያ መደረግ ያለበት ነገር ምንድን ነው? ያው እነዚህ ሰዎች ከሚሰሩበት ስራ ሁኔታ አንጻር ተጋላጭነታቸውን ለመቀነስ የተለያዩ ጥንቃቄዎች ማድረግ አለባቸው። በተለይ በአብዛኛው በምትመለከቱበት ሰዓት የሚበይዱ ወይም ቀለም የሚቀቡ ወይም ፋብሪካ ውስጥ የሚሰሩ ብዙ ሰዎች መሸፈኛ ጭንብሎችን ወይም መከላከያዎችን አይጠቀሙም። እነዚህ ነገሮች መጠቀም መቻላቸው ጭስ የመሳሰሉት ወደ ሳምባቸው ገብቶ ኬሚካል ለዚህ ካንሰር እንዳይጋለጡ አስተዋጽኦ ሊያደርግ ይችላል። ስለዚህ ቅድመ ጥንቃቄ ማድረግ አለባቸው ማለት ነው። ከዛ በመቀጠል እንግዲህ እድሜያቸው 40 እና ከዛ በላይ የሆኑ ሰዎችና ለዚህ ተጋላጭ ናቸው ተብሎ የሚታሰቡ የህብረተሰብ ክፍሎች ደግሞ ያው የሚካሄዱ ምርመራዎች አሉ። በተለይ የ CT scan ምርመራ፣ ሳምባቸው ላይ የሚካሄድ የ CT scan ምርመራ ካንሰሩ ደረጃው ከፍ ሳይል ቶሎ መድረስ ይቻላል ማለት ነው። በተለይ stage 1 ላይ ካለ፣ ይህን ካንሰር የመጀመሪያ stage ላይ ያለ ካንሰሩን የምንደርስበት ከሆነ ረጅም ጊዜ በህይወት የመቆየት የመዳን እድላቸው በጣም ከፍተኛ እንደሆነ ነው ጥናቶች የሚያሳዩት። እና ስለዚህ በዚህ መልኩ ጥንቃቄ ማድረግ፣ ቅድመ ምርመራ ማድረግ ይቻላል ማለት ነው።
እስቲ ማጠቃለያ እናድርገውና ምናልባት የእናንተ ተቋምስ ምንድን ነው ሚናው የሚለው ላይ የመጨረሻ ሀሳብ ቢሰጡን።
እኔ የመጣሁበት የማቴዎስ ወንዱ ካንሰር ሶሳይቲ በማይተላለፉ በሽታዎች ላይ ነው እየሰራን ያለ ነው። የማይተላለፉ በሽታዎች የምንላቸው ያው እንደ ካንሰር፣ ስኳር፣ ደም ግፊት የመሳሰሉት ናቸው እና አጋላጭ የሆኑ ሁኔታዎች ደግሞ እንደ አልኮል፣ ትንባሆ የመሳሰሉት ሁኔታዎች የህብረተሰቡን ግንዛቤ ለማስጨበጥ ያው ጥረት እያደረግን ያለው ነው በተለያየ መልኩ ማለት ነው። የተለያዩ ፕሮጀክቶች አሉ ከዚህ ጋር የተገናኙ፣ በተለያዩ ክልሎች ላይ እንሰራለን ከተለያዩ አጋር አካላት ጋር ሆነን ማለት ነው። እና ህብረተሰቡ በእነዚህ የህመም አይነቶች ላይ ግንዛቤው ከፍ እንዲል፣ አገልግሎት ማግኘት እንዲችል፣ ቅድመ ጥንቃቄ፣ ምርመራ የመሳሰሉትን እና የባህሪ ለውጥ ማምጣት እንዲችል ያው ጥረቶች እያደረግን ያለ ነው ማለት ነው።
መልካም፣ እንግዲህ ጥንቃቄዎቹን ተግባራዊ ማድረግ ይገባል። እንግዳችንም እንግዲህ የማቴዎስ ወንዱ ካንሰር ሶሳይቲ የፕሮግራም ዳይሬክተር አቶ ዘላለም መንግስቱ እዚህ ድረስ መጥተው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። መልካም ቀን ይሆንልዎት።
እኔም አመሰግናለሁ።